ሰላም ጤና ይስጥልኝ። የደሳለኝ ሚዲያ ኔትወርክ ተከታታዮች እንዴት ናችሁ? በዝግጅታችን እናንተን በማሳተፍ ከጊዜ ወደ ጊዜ ጠቃሚ የመረጃ አድማሳችን እያሰፋ የሚገኝ የቤተሰብ ሚዲያ ነው። በዛሬው መለከት ድንቅ ኢትዮጵያ በተሰኘው ዝግጅታችን አንድ ተፈጥሯዊ ገጸ በረከት በባህላዊ ስንቅ በአገልግላችን ባላችሁበት ይዘን መጥተናል። ቅመሱልን። ምንጊዜም በዝግጅታችን ሰላም፣ ፍቅርና ጤና ለውድ ኢትዮጵያውያን እንመኛለን። እናት ሀገራችን በማዕፀኗ ሞልቶ የተትረፈረፈው የበርካታ ተአምራዊ ቅርጽ እሴት፣ ባህል፣ ትውፊት፣ ድንቅ እሴት ጋር ዘመናትን ተሻግራ ከመልካም አስተሳሰብና በጎ ሕሊና ጋር የምናገኘው ጸጋዎቻችን ምንጊዜም የማንረሳቸው የእሴት ምግቦቻችን ናቸው። ሀገራችን በርካታ ያልተገለጡ ድንቅ የተፈጥሮ ገጸ በረከቶች ባለቤት ነን። በጸጋዎቻችን በዘርፉ ተጠቃሚ እንድንሆን ሁሉም ለሰላም፣ ለፍቅር፣ ለይቅርና እርቅ የበኩሉን ድርሻ ሊወጣም ይገባል። በተለይም የሰውነት ልክ ወሎ የእምነት፣ የጥበብ፣ የእውቀት፣ የባህል፣ የውበትና የታሪክ ማህደር ታላቅ ሚስጥርም ኃያልነቱ ጥልቅ ነው። ወሎዬዎች የታላላቅ አሊሞች መገኛ፣ ትናንትና ዛሬን ምስጢር በረቂቅ ለዛ ቋንቋቸው ጥበባቸው፣ በጣፋጭ መሀባ ድምፃቸው፣ በዱዓ ሀሪማ ሸሬታቸው፣ በለዛ ግዕዝ ዝማሬ ቅኔያቸው፣ በአብሮነትና በደግነታቸው ሰላምን አንድነትና ፍቅርን የሰበኩ ከወሎ ከደጉ አይናማዎች ምድር ታላቅ ሃይማኖት አባቶች የፈለቁባት ጥንታዊ የታሪክ ሰገነት የኢትዮጵያውያን የበኩር ጥግ መገለጫ ምድር መሆናችንም አይዘነጋም። በዛሬው ዝግጅታችን በደቡብ ወሎ ለገሂዳ ወረዳ በ01 ማጀቴ ቀበሌ መነጋጎጥ የሚገኘው ድንቅ ተአምራዊ የቅርስ ቦታን በደሳለኝ ሚዲያ ኔትወርክ በዜና መሰናዶ ዝግጅታችን አካተን ይዘን መጥተናል። ይከታተሉ። ደሳለኝ ሚዲያ ኔትወርክ አዳዲስ የቢዝነስ ሀሳቦችን ከህብረተሰቡ ጋር በማስተዋወቅ ከእናንተው ጋር አብሮ የሚሰራ የቤተሰብ ሚዲያ ነው። ይቀላቀሉ።
ችንና የቱሪስት መስህቦችን ለመንከባከብ 181 የሚደርሱ ከሴክተር የተውጣጡ ባለሙያዎችና የሀገርን ንዑቅ የክበብ አባላት የአሰን ጧሂር ዋሻን በመጎብኘታቸው የለገሂዳ ወረዳ ባህልና ቱሪዝም ጽሕፈት ቤት ገለጸ። ለዝርዝሩ እንደሚከተለው ይቀርባል። ሀገርን ማወቅ ከአካባቢ ይጀምራል። ቅርሶች የአባቶቻችን የጥበብ አሻራዎች ናቸውና እንንከባከባቸው በሚል መሪ ቃል በወረዳው ባህልና ቱሪዝም ጽሕፈት ቤት አስተባባሪነት ከወረዳው አስተዳደር መንግስት ኮሚኒኬሽን፣ ፖሊስ እንዲሁም ባለሙያዎችና የማጀቴ ትምህርት ቤት የሀገርን ወክለው አባላት ተማሪዎች እንዲሁም የቃኔወይን የባህል ቡድን አባላት የመስክ ጉብኝቱ ተካፋይ ነበሩ። ከወረዳው ዋና ከተማ ከወይን አምባ በ5 ኪሎ ሜትር ርቀት ላይ በ01 ማጀቴ ልዩ ቦታው መነጋጎጥ የሚገኘው ከ1930 ዓ.ም በፊት ለህብረተሰቡ አገልግሎት ይሰጥ የነበረ ጥንታዊ የአሰን ጧሂር ዋሻ የጉብኝቱ አካል ነው። የአሰን ጧሂር ዋሻ አራት የመግቢያ በር ያለው፣ እያንዳንዱ በር ከ5 ሜትር እስከ 10 ሜትር ከፍታ ያለውና ከ25 እስከ 30 ኪሎ ሜትር ርዝመት ያለው፣ የለገሂዳና የለጋምቦን ሁለቱን ወረዳዎች የሚያገናኝ ርዝመት እንዳለው በአፈ ታሪክ ይነገራል። ዋሻው አሰን ጧሂሩ የሚለውን ስያሜ ያገኘው አንድ አሰን ጧሂሩ የተባለ የወቅቱ ታዋቂ ባለሀብትና ግዛታቸው ስለነበረ ነው ይላሉ።
አባት ያሰን ጣሂሩ እዚህ ተወልደው ያደጉ ናቸው። እርስቶ ነው መሬቱ አገሮ፣ ይሄ የሰው ገባር መሬት ነው።
የአሰን ጧሂሩ ቤተሰቦች እንደገለጹት ዋሻው ውስጥ የህብረተሰቡ መገልገያ የነበረ ወፍጮ፣ የጎተራ ፍርስራሽ፣ ተራራና ባህር በውስጡ የያዘ ግድግዳው በተለያዩ ክፍሎች ያሸበረቀ ሰው ይኖርበት እንደነበረም ገልጸውልናል።
ያው የጎተራ ፍራሽ ሁሉ ነገር ምናምን እናያለን መሰለኝ እንጂ ብዙ መንገድ ነበረው። እኔ ራሴ
እንዲህ ወደ ጎን ወደ ቀኛችን ወርወር ስናረግ ድንጋይ ብቻ ለዓይናችን አይታይም፣ ጨለማ ነው። ቿ ይላል ውሃ። ባህር አለ ይለናል እሱ ሰውየው የሚመራኝ፣ ባህር አለ ይላል። ያን አለፍንና ወጣን አቀበት ወደ ላይ፣ ጎራ ነው፣ ወደ ላይ ወጣን። እንግዲህ ተዝ ወዲያ ተዝ ተጎራ ወዲያ ሜዲያ ነው፣ እንሂድ ያለ እኛ እንሂድ። እኛ የመጣንበት ቦታ ጭላንጭሎ አይታይ አቅጣጫው። ታዲያ እዚህ እንደው ቀልጠን የቀረን እንዲሁም ምን ልንሆን ነው? ኧረ እኛ አልሆንም አልኩኝ። እኔም እምቢ አልኩ። ጓደኛም አለኝ ተመለስ ይቻለሁ።